ቋንቋ የዘፈኑ አርቲስቶች። ይህን ቪዲዮ ካያችሁ በኋላ ሙዚቃ መስማት ያስጠላችኋል። ሙዚቃን እንዴት ርኩስ መንፈስ ለራሱ እንደሚጠቀምበት እንመረምራለን። ከነዚህ ሙዚቀኞች ጎራም ቴዲ አፍሮ ይገኝበታል። እንዴት ካላችሁ በዝርዝር ከነ ማስረጃው ይዘነዋል፣ ታደምጡታላችሁ። ዘፈንማ ድሮ ቀረ ካላችሁ እጅግ ነውረኛ ዘፈኖችም የቀሩት ድሮ እንደሆነ ልናወጋችሁ ነው። የክራሯን ንግስት ሜሪ አርሚዴን ጨምሮ ተወዳጅ ሙዚቀኞች ጽንፍ የወጣ የብልግና ሙዚቃቸውን ዛሬ እንቃኘዋለን። በመዝሙር አሊያም በነሽዳ የሚመለከው ቤተ ክርስቲያን አሊያም መስጊድ የቆመለት አንድ ፈጣሪ ነው። በሙዚቃ ግን የሴት ገላ እንደ ጣዖት ይመለካል። ጣዖቴ ነሽ ያመለኩሽ እያለ አረጋኸኝ ወራሽ የርኩስ መንፈስ መጠቀሚያ ሆኗል። ለመንፈስ ግብር ተዘፈነ የተባለውን የፍቅር አዲስን ሙዚቃን በጥልቅ መርምረነዋል። እጅግ አስፈሪ እውነታም አግኝተናል። ሁሉንም በሰከላ ቲዩብ ወደ እናንተ ልናደርሰው ወደድን። እናንተ ብቻ like ና subscribe እያደረጋችሁ አብራችሁን ዝለቁ። ሰከላ። ብጽዓት ስዩም ለየት ባለ የድምፅ ቃናዋ በብዙዎች ተወዳጅ ናት። ብጽዓት ስዩም ለታሪክ የሚቀመጥ የብልግና ፊልምን በሙዚቃ ሰርታ አስቀምጣልናለች። እናንተዬ ዘፈንማ እውነትም ድሮ ቀረ። እንዲህ ትላለች። በዚህ በዚያ ተቀላጥፌ አራግፌ አነጣጥፌ ትንሽ ቀምሰን ትንሽ ሳስቀን ወዲያው ደግሞ ደግሞ ወላልቀን ደግሞ ወዲያው ያለሰቀቀን ማን ያላቀን በአንዴ ተጣብቀን በሕይወቴ እንድቻለች ቀን ጭራሽ ጭራሽ በፍጹም ጭራሽ ማን እንደሱ ለልፍኛ አዳራሽ የኔ ጌታ የኔ አልጋ ወራሽ ትልና አቤት አቤት ሲጥም ደስ ሲል ሲያቃጥል ወየው ወየው ሲጥም ደስ ሲል ሲያቃጥል ትለናለች ተወዳጇ አቀንቃኝ ብጽዓት ስዩም። መቼስ ይህን ግጥም እንዳብራራው አትጠብቁም። ብጽዓት በዚህ ዘፈኗ ብታቆም ማለፊያ ነበረ። አረሷ ማንን ሰምታ በል በለው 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 ግድ የለህም እያለች ደግሞ ብቅ ትላለች። ወዳጄ በል በለው እያለች የምታደፋፍረው የፈረንጆ ስላታ ድንበር ተሻግሮ ሀገሯ ገብቶ እንዳይመስል። ብጽዓት ከመኝታ ቤት አልወጣችም። በል በለው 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 ግድ የለህም ትላለች። እንደ መፍለቅለቁ እንዲያ እንደማማሩ እልህ ያስጨርሳል እሱን ማስተማሩ። እሱ ሲሽኮረመም እኔ እሱን ሳለፋ ገና ሳንጀምረው ቀድሞኛ አንቀላፋ። ወይ ዘመን! ብጽዓት በዚህ ሙዚቃዋ በዘመነኛው አጠራር sugar mommy ሆና ነበረ። እንግዲህ ከሷ በእድሜ የሚያንስን አንድን ጉብል ለማባለግ እንዲህ መከራዋን እንደበላች መረዳት ቀላል ነው። ይህን ግጥም የጻፈው ሰው እንግዲህ ገጣሚ ተብሎ ይጠራል፣ አይታወቅም። አንገቱ ላይ scarf ነገር ጣል አድርጎም የሚንጎማለል ቱሻም ይሆናል። ስለ ብጽዓት ሲነሳ መዝሙር ነው ወይስ ሙዚቃ ብሎ የሚያከራክር ሙዚቃ አላት። ባስረሳኝ የሚል ሙዚቃ፣ ባስረሳኝ አንተንስ ባስረሳኝ። ምክንያቱ ደግሞ ሙዚቃው ላይ በርከት ያሉ ታቦታት ይጠቀሳሉ። ነገር ግን መዝሙር መሆኑ ቀርቶላት አደገኛ ትዕቢት የተሞላበት ሙዚቃ ነው። በነገራችን ላይ ሙዚቃ ያው ሙዚቃ ነው፣ እንዴትም ሆኖ መዝሙር ሊባል አይችልም። ግጥሙ እንዲህ ይላል። በተሳልኩት ስለት ካልወጣው ከማፍቀር ስረሳህ ካላየው ካሳቤ ስትቀር ምን ብያ ነግሳለሁ ከእንግዲህ ታቦቱን በአንተ ለመጨከን ካልሰጠኝ ሞቱን ነው የምትለው። አየህ እሷ ታቦት የምታነግሰው አንድን ኮበሌ እንዲያስረሳት ነው። አንተን ካላስረሳኝ ለምን ብዬ ታቦት አነግሳለሁ ነው ሐሳቡ። ምን ክፋት አለው ካላችሁ የአዳምና ሔዋን ታሪክ ጅምሩ እንዲህ ነበረ። ይህችን ተክል ከከለከላችሁ ለምን ታመልኩታላችሁ ነው። በኤደን ያለውን ይህን ሁሉ ነገር ፈቅዶልን ለምን ይችን ነገር ከለከለን ብለው ያችን በለስ በሉ። የብጽዓት መንፈስም ሁሉን ነገር ሰጥቷት አንድ ጎረምሳ መርሳት ስላቃታት ምን ብዬ አነግሳለሁ ከእንግዲህ ታቦቱን ብላ ታምታታለች። በሏ እንግዲህ እናንተም ያልተመለሰችላችሁን አንዲት ጥያቄ ምዘዙና ምን ብዬ አነግሳለሁ ብላችሁ ከአምላካችሁ ጋር ግብ ግብ ግጠሙ። መቼስ ይሄ ነው ዓላማው። ወንዱ ብጽዓትም በሌላ ዘፈኑም ክፈችልኝ በሩን በሩን ልበል ገባ ወጣ እያለ የዘመኗ ሰው በዜማ ይከተላታል። ይሄም አይደል ዘፈን ድሮ ቀረ የሚባለው አጀብ እኮ ነው። ሌላኛው እንስት ብቅ ትልና ደግሞ ተኛ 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 ፈረሱ እያለች ትመጣለች። ልጅና አባቱን ቀምሳ ጀብዷን ለታዳሚው በጥበብ ወንጭፋ አስወንጭፋ ትውልዷን እያዝናናች መሆኑ ነው። ሰውየው አብየ ገዝሙ ናቸው። የልጃቸው ስም አልተጠቀሰም። እንዲህ ይላል። ጎረቤታችን አብየ ገዝሙ አላስተኛሉ እየደገሙ በ80 ዓመት በስተርጅናቸው አሰራራቸው እንደ ልጃቸው። ሙዚቃ ኃጢአት ነው ቢባል አሁን ያስተማምናል። ይሄ ለየትኛው ማህበረሰብ፣ ለየትኛው ብሔርና ለማንኛው እምነት ተከታይ እንደተሰራ ያጠያይቃል። ማንም ወንድ አንዲትን ሴት ከልጁ ጋር ሊጋራ በታምር አይችልም። ታዲያ ይሄ ነውረኛ ሙዚቃ ይቀጥላል። ለስም ነው እንጂ መምህር ያሏቸው ኩትኳቶ አዋቂ ገበሬ ናቸው። በአባቱ ወጥቶ ወቃው ልጃቸው፣ ሴቶቹን ሁሉ አሯሯጣቸው። አንገቱን ደፍቶ ይመስላል ጨዋ፣ አርመሰመሰው ምንቀሮ ሸዋ። አጀብ! እንግዲህ ይሄ ሙዚቃ በወጣበት ዘመን ሴቶችን ማርመስመስ የሚያስፈራበት ጊዜ ነበረ።
ምን ነው ቢሉ ተፈሪው በሽታ HIV ኤድስ በስፋት ሰዎችን ያረገፈበት፣ እንደ ሰደድ እሳት የተቀጣጠለበት ዘመን ነበረ። እንዲህ አይነቶቹ ሙዚቃም ታዲያ የበኩላቸውን ድርሻ ተወጥተዋል፣ ትውልዱን በማርገፍ ማለቴ ነው። ሜሪ አርምዴ፣ ይሄን ስም የማያውቅ እጁ ላይ ሞባይል የጨበጠ ሰው መገኘቱን እንጃ። ከሜሪ ታዋቂ ስራዎች አንዱ ታዲያ እንተኛ ካላችሁ እንገንደሰው መኝታ እንደሆነ ቀርቷል ከአንድ ሰው። ቀጣዩን እንኳን ራሷ ትበለው።
ወይኔ ወይኔ ወይኔ!
ቅዱስ ያልሆነ መንፈስ ይህን ማቃሰት ዜማ ነው ብሎ ያሳምናል። የትኛውም ሃይማኖት ሙዚቃን አይፈቅድም። ሙዚቃና ሙዚቀኞቿ ግን በዜማና በግጥማቸው ነፍስን፣ ገዳምን፣ ቤተ ክርስቲያንን፣ ማህሌት ዕጣኑን ያነሳሳሉ። ቅኔ ቢቀኙልሽ እያሞጋገሱ ማህሌት ያስቆማል ተፈጥሮሽ ሞገሱ ይላታል ኤፍሬም ታምሩ። ማህሌት ከመቼ ወዲህ ለሴት ልጅ ውበት ይቆማል አያስብልም? ድፍረት አይሆንም? ነይልኛ ለሜ አብረን እንሆን፣ ገዳም ያለ ፍቅር ለጽድቅ የማይሆን። አቤል ሙሉጌታ። ማህሌት ናፍቆትሽ ያገላሽ ማህሌት ወረቡ ግም ሲል ቀሰቀሰኝ በሌት ይለናል ማዲንጎ። እንዲህ እንዲህ እያልን እንጫወታለን። ሸዋንዳኝ ኃይሉ ታምራለች በሚለው ጉደኛ ሙዚቃው እንዲህ ይለናል። በሰንበት ከመቅደስ ባትገቢስ ምናለ፣ ዞሮ አዩሽ ቄሱ ቅዳሴው ታጎለ። ጉድ በል ጎንደር። የእግዚአብሔር መንፈስ ባለበት ቦታ ቄሱ አንዲት ቆንጆ አይተው ቅዳሴውን መቀደስ ሲሳናቸው በውበቷ ፍዝዝ ብለው ቅዳሴው ሲታጎል በጣም ይገርማል። እኔ የቀዳሽ ለቅዳሴ ያለውን መሰጠት የማውቀው የቤተሰብ አባላቸው ስጋቸው እንደሞተ መርዶ ሰምተው ራሱ አቋርጠው እንደማይወጡ ነው። ማቋረጥ አይደለም፣ ምንም አይነት የስሜት መታወክ ሳይታይባቸው ቅዳሴውን በስርዓት ቀድሰው ጸበል ለምዕመኑ ቀድተው በሰላም ወደ ቤታችሁ ግቡ ከተባለ ወዲያ ነው ወደ ሐዘን የሚመለሱት። ይሄ በትክክል የሆነና እውነተኛ ታሪክ ነው። ይሄን ትክክለኛ ታሪክን በሰማውበት የሸዋንዳይ ሙዚቃ ምን ይለናል? በሰንበት ከመቅደስ ባትገቢስ ምን አለ፣ ዞሮ አዩሽ ቄሱ ቅዳሴው ታጎለ። መቅደስ ውስጥ ቄሱ አመነዘሩ እያለን ነው። ሙዚቃ ርኩስ ነገር እንደሆነ አሁን ካልተማመን እስኪ እንቀጥል። የጻድቅ ፈተና የጾመኛ ፍቺ፣ ቆመሽ አደባባይ ሰው አታሳስቺ፣ ቀና ባትይ ምን አለ የቆረበ ስንት አለ። ይህን ግጥም የጻፈው ማን ይመስላችኋል? ቴዎድሮስ ካሳሁን ገርማሞ ነው። መቼስ ይሄ ሙዚቃ በቅርቡ የተለቀቀ ቢሆን አንዳች አይነት ቅሬታ እንደሚገጥመው አስባለሁ። ሙስሊምም የሆነ ክርስቲያን የሆነ ሰው ሙዚቃ መስማት ባይኖርበትም ግን ይሄኛውን ሙዚቃ ማዳመጥ ጭራሽ አብሮ ማዜም ደግሞ መቅደስን ከማርከስ አይተናነስም። እርግጥ ነው ዘፋኙም ሆነ የግጥሙ ደራሲ ክርስቲያኖች ናቸው። ነገር ግን ጸረ ክርስቲያን የሆነ ሙዚቃን በሆነ በአንዳች ኃይል ሰርተዋል። እጅግ ጥንቃቄ ያስፈልጋል። ፍቅር አዲስ ነቃ ጥበብ። ፍቅር አዲስ ላይ ከደረሰው ትችት የነ አብይ ይልማን ሐሳብ እንዋስና አልገባኝም ስትል ያቀነቀነችውን ሙዚቃ እንዲህ እንመልከተው። አልገባኝም እኔ የፍቅር ትርጉሙ ከማለቷ ፍቅር እንዴት አይገባትም ይላሉ። ፍቅርማ አምላክ ነው ሲሉ ዱላቸውን ከወዲሁ ይመዛሉ። የራቀው ሀገርህ ምድር ላይ ነው ሰማይ። ዘፈኑ ላፈቀረችው ወንድ ከሆነ ምድር ላይ ነህ ወይስ ሰማይ ተብሎ እንዴት ይጠይቃል? ይሄ ነገርማ ለመናፍስት ግብር የዋለ ግጥም ነው ሲሉ ጋዜጠኞቹ ይሞግታሉ። ለዛውም ከሰማይ ወደ ምድር ለተጣለው መናፍስት ነው እያሉ ይቀጥላሉ። ፍቅር ምትሃት ነው ወይስ ነገር ኃይል ከማለቷ ምትሃትማ የርኩስ መንፈስ መገለጫ ነው፣ ከአምላክ የሆነ ከሆነ ከናጠራሩ ታምራት ነው ይላሉ። የምን ምትሃት? ለኔማ አትገለጥ ለኔማ አትታይ። ይሄ ግጥም መቼስ ለምታፈቅረው ወንድ አይደለም። ለምን ቢሉ በአካል የማይታይ የማይገለጥ የማይዳበስ ሰው ከጅምሩ እንዴት ሊፈቀር ይችላልና የሚል ጥያቄን ያጭራል። ሲቀጥል መገለጥ ለመናፍስት እንጂ ለሰው ልጅ ቃሉ አያገለግልም። እከሌ መጣ እንጂ እከሌ ተገለጠ አይባልም። በሉን ቀጥል። ትርጉምህ አይገባኝ አንተም አትታይ። አረ ፍቅር አዲስ ተይ አታወዛግቢን። ትርጉሙስ አይግባሽ እንዴት ላላየሽው ነገር እንዲህ ትቀኝለታለሽ ታንጎራጉሪለታለሽ? በሞቴ ሀገረ ሰማይ ነው ወይስ ምድር የተባለው ምትሃት ነህ ወይስ ነገር ኃይል ያልሽው ሰው ከሆነ እንዴት ሆነና አንተም አትታይ ለመባል በቃ። እኔ አልረዳው ሰው አይረዳው። ፍቅር አዲስ ያልገባት ለእኛም ያልተገለጠው የዜማው ባለቤት አረ ማን ይሆን? እልፍኝህ በሽቶ ይታጠባል አሉ። አረ ጎበዝ፣ የማን እልፍኝ ነው በሽቶ የሚታጠበው? ማን ነው ይሄ ሚስጥር ነው የተባለው እልፍኙን በሽቶ የሚያሳጥበው? ይሄ ነገር ለክርስቶስ ይሆን እንዴ ያሉም አልጠፉም። ውዱን ሽቶ ለክብሩ የሰበረችለትን እንስት በማስታወስ ዳሩ የክርስቶስ ቤት መቅደስ እንጂ እልፍኝ አይባልም ሲሉ ጋዜጠኞቹ አጣጥለውታል። ፍቅር አዲስ ቀጠል አድርጋ ከደጅ ጠጅ ሳር ተጎዝጉዟል አሉ ትለዋለች። ወይን መጣፈጡን ከሰው ሰምቻለሁ፣ ቁረጥና አቅምሰኝ አምሮኝ መጥቻለሁ። አአ እዚህ ላይ እንኳን መስመሩ እየለየ ይመስላል። የፍትወት issue እንደሆነ እየጠራ ነው። ማማር ለጊዜያዊ ስሜት የሚል ቃል ነው። መቅመስም አላቂ ነገርን ያመለክታልና። እንቀጥል። አይናፋር እንግዳህ ከደጅ ቆሜያለሁ፣ አስተናግደኝ እቀፈኝ እንዳይበርደኝ።
ጎሽ፣ አሁን ፍንትው ብሎ የጠራ ይመስላል ከላይ ያወጋነው ጉዳይ። ታዲያ ሙዚቃ ለማን የተዘፈነ ይመስላችኋል? ሐሳብ አስተያየታችሁን በነፃነት አጋሩን። አረጋኸኝ ወራሽ ጣዖቴ ነሽ። ጣዖት ምንድን ነው ብለን እንጀምር። ፈጣሪ ያለ ጀበና ካመለክ ያ ጀበና ጀበና ሳይሆን ጣዖት ይባላል። በጭቃና በብረት በይደህ ትላልቅ ዓይንና ጆሮ ሰርተህ ከሰገድክለት ያ የተበየደው ብረት ጣዖት ይባላል። የአረጋኸኝ ወራሽ ጣዖት ደግሞ ቀንበጥ እንስት ናት። ጣዖቴ ነሽ ያመለኩሽ ጊዜው ደርሶ ልሳለምሽ እያለ ይለማመናታል። ያችን ጽዮን እያለ ከጽዮን ማርያም ጋር ያለካካታል። ለማትታይ ለማትገኝ በትዝታ መነመንኩኝ። ይቺ ሴት ሳትሆን መንፈስ መሆን አለባት። የማትታይ የማትገኝ። ታዲያ የታይቶ ወደዳትና ተቀኘላት ጃል። ከላይ የተመለከትነው የፍቅር አዲስ ሙዚቃ ላይም ለኔ የማትገለጥ ለኔ የማትታይ ብለዋለች። ወዴት ነው ይሄ ነገር? ይቀጥልና አቅማነሰኝ ብፈልጋት ያችን ጽዮን ከየት ላግኛት፣ ጣዖቴ ነሽ ያመለኩሽ ጊዜው ደርሶ ልሳለምሽ። በቃ እንግዲህ በግልጽ እንቅጩን እየተናገረ እንኳን ይሄን ሙዚቃ እስካሁን ድረስ ይደመጣል። በይፋ የኔ ጽዮን ብሎ አለሳልሶ ጣዖቴ ነሽ ብሎ ይደመድመዋል። በነገራችን ላይ እርኩሳን መናፍስት የሰው ልጅ ጆሮ ላይ የሚቀር ሙዚቃንና ዜማን ይሰራሉ። ይሄ ሙዚቃ እጅግ ተወዳጅ ነው። ደጋግመን እንድንሰማው ተደርጎ የተሰራ ነው። ለዛውም በጣም በሚያስጨፍር ተቀመጥ ተቀመጥ በማያስብል የተካለበ ምት የተቀናበረ አደገኛ ሙዚቃ ነው። አምላክን አትፈታተን ተብሎ የተባለው ላረጋኸኝ ወራሽም ጭምር ነው። ይሄ ሙዚቃ ነው ጥበብ ነው ምናምን ብለው ጭራሽ ለማስተባበል ከሞከሩ ደግሞ ያኔ ነገሩ እንዴት የከፋ እንደሆነ ትረዳለህ። ጥበብ ወርቅዬ አስቤሽ። ጥበቡ ይሄን ሙዚቃ አሁን ላይ ራሱ አውግዞታል። ሰው ግን ዘፋኙ ያወገዘውን ሙዚቃ እንደገና እያነሳ ይጠቀመዋል። አስቤሽ የሚለው ሙዚቃ ነው። ምን ይላል? አስቤሽ አላውቅም በፍቅር መንፈሴ፣ ዛሬ ግን ተረታሁ አመለከሽ ነፍሴ። እጅግ አሳፋሪ ሴት የተመለከችበት እንጂ ያልተፈቀረችበት ነውረኛ ግጥም ነው። ጥበብ ወርቅዬ ሊጠየቅበት አይችልም። ሙዚቃዎቼን ሁሉ ብትችሉ አጥፉልኝ ብሏል። አሁን ከ2 ወር በፊት ደግሞ አንድ ልጅ ደግሞ ዘፍኖ ተመልክቻለሁ። ካልጠፋ ሙዚቃ የኔን ዘፈን አታዳምጡ ያለን ሙዚቀኛ ስራ አምጥቶ እንደ አዲስ መዝፈን በራሱ ልክ አይደለም። የሙዚቃውን ኃይል የሚያሳይ ነው ይሄ። በየትውልዱ እየተነሳ ሴት የሚያስመልክ መንፈስ ነው ይሄ። ዛሬ ግን ተረታሁ አመለከሽ ነፍሴ። Wow! ይሄን ቃል ባልክ ቅጽበት አምላክን እያሳዘንክ ነው። ሌላ አለች የማመልካት ተሰባሪ ገላ እያልከው ነው። ለዚህ ነው ሙዚቃ ኃጢአት የሚሆነው። ቪዲዮውን እስከዚህ እየተመለከታችሁ like ማድረግ ከረሳችሁ ጊዜው አሁን ነው። ተሾመ ምትኩ ሰማይ ሲላወስ፣ እኔ ሱሰኛሽ ላሞጋግስሽ እንደ ዳዊት እስኪ ልድገምሽ። ተፈቃሪዋ እንስት እንደ ቅዱስ ቃል ዘወትር ልትደገም ከቅዱስ ዳዊት ምስጋና ጋር ተስተካክላለች። አላስቀድስም ታቦት አላነግስ የኔ ውዳሴ አንቺን መቅደስ። ጎድበል ጎንደር መቅደስ ያንቺ ነሽ ተብላለች። የዚህ ሙዚቃ እንስት ውዳሴ የሚቀርብላት መቅደስ የቆመላት ጣዖት ሆናለች። ውበትን መግለጥ የመሰለ አምልኮን ተቀባይ ሆናለች። ሱባኤ አልገባ መቆሚያም የለኝ ምርኩዜም አንቺው እስኪ አንቺው ዳብሽኝ እያለ ከደጀ ሰላሙ ነጥቃ ምርኩዙ ነው ማህሌት ቆሞላት አላስቀድስም እያስባለች ለምታንገዋልለው ተፈቃሪ ይቀኝላታል። ተሾመ ምትኩም ይህን ሙዚቃ አንድ ቄስ ቢሰሙት ምን ሊሉ እንደሚችሉ ማሰብ ከባድ ነው። ውድ የሰከላቲው ቤተሰቦች ለዛሬ ያዝነውን መሰናዶ በዚሁ አበቃን። በቀጣይ በተሻለ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልን፣ ቸር ቆዩልን እያልን እስከዛው ይሄኛውን ቪዲዮ ጋበዝኳችሁ።